ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ቴስቴስትሮን ሆርሞንን ለመጨመር የሚረዱ አምስት መንገዶችን ነው የምነግራችሁ። እንግዲህ ይሄ ሆርሞን የወንድ ልጅ ሆርሞን በመባል ይታወቃል። ቀጥታ ከወንዶች ጋር በተገናኘ በርካታ ጥቅም የሚሰጥ የሆርሞን አይነት ነው። ታዲያ ይሄ ሆርሞን ሰውነታችን ላይ ጥቅሙ ምንድን ነው? ይሄ ሆርሞን ከወንዶች ሰውነት ሲቀንስ ምን ጉዳት ያመጣል? እንዴት አድርገን መጨመር እንችላለን? የሚለውን ከዚህ ከቴስቴስትሮን ሆርሞን ጋር በተያያዘ ማወቅ ያለባችሁን ዋና ዋና ሀሳቦችን እነግራችኋለሁ። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካታ ሰው ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ ይሄ ሆርሞን የወንድ ልጅ ሆርሞን ይባላል። በዋናነት ወንዶች አሁን ይሄ የወንዳ ወንድነት ባህሪ እንዲላበሱ የሚያደርጋቸው፣ አቅም ጥንካሬ እንዲያገኙ የሚያደርጋቸው፣ ከግንኙነት ጋር በተገናኘ ለስንፈት እንዳይዳረጉ፣ ግንኙነት ላይ በደንብ ግንኙነቱን በጥንካሬ በብርታት ጤናማ በሆነ መንገድ እንዲያደርጉ የሚያደርግ የሆርሞን አይነት ነው። ይሄ ሆርሞን በወንዶች ላይ በሚቀንስበት ጊዜ አንደኛ ነገር ከግንኙነት ጋር ተያይዞ በጣም ደካማ እንዲሆኑ ያደርጋል። በአካልም በስነ ልቦናም ይሄ ወንዳ ወንድነታቸው አንደኛ በስነ አእምሮ እችላለሁ አደርጋለሁ የሚለው ስሜታቸው፣ ተነሳሽነታቸው በጣም በከፍተኛ ሁኔታ ይቀንሳል። ስልቹ ይሆናሉ። የግንኙነት ፍላጎት እንዳይኖራቸው ያደርጋቸዋል። በአካልም ደግሞ ደካማ እንዲሆኑ ያደርጋል። ቶሎ እንዲጨርሱ፣ እንዳይነሳሱ የማድረግ አቅሙ በጣም ከፍተኛ ነው። ከዛም ባስ ሲል ይሄ ሆርሞን በጣም እየቀነሰ ሲሄድ ለልብ ችግር፣ የኮሌስትሮል መጨመር፣ አካል ላይ ደግሞ ይሄ በጣም ቦርጫ መሆን፣ ውፍረት ማምጣት፣ ይሄ እንግዲህ ተደራርበው የሚመጡ ችግሮች ናቸው። ታዲያ ወንዶች በአካልም በአይምሮም ጠንካራ እንድትሆኑ ይሄ ሆርሞን ሰውነታችሁ ላይ መቀነስ የለበትም፣ በደንብ መኖር አለበት። የዚህን ሆርሞን መጨመር ሰውነታችን ላይ በደንብ ለማፋጠን፣ ሆርሞኑ በበቂ ሁኔታ ሰውነታችን ላይ ለመኖር በመጀመሪያ አምስት ዋና ዋና ነገሮችን ማድረግ አለባችሁ። እነሱን እንመልከት። የመጀመሪያው exercise መስራት ነው። እንግዲህ ወንዶች exercise በደንብ በሰራችሁ ቁጥር የዚህ ሆርሞን ሰውነታችሁ ላይ በከፍተኛ ሁኔታ እንዲመነጭ ያደርገዋል። በተለይ በተለይ አንደኛ ነገር ይሄ ክብደት፣ አሁን ክብደት ብረት ማንሳት፣ እንደዚህ አይነት exercise ኦች ሰውነታችሁን በደንብ የሚፈትኑ ከበድ ከበድ ያሉ exercise ኦች መስራት፣ ክብደት ማንሳት፣ በተለይ ይሄ ለወንዶች አሁን ሰውነትን ከማስተካከል ባለፈ ከሆርሞን ጋር ተያይዞ ከስነ አእምሮ ጋር ተያይዞ የሚሰጣችሁ በጣም የእችላለሁ አደርጋለሁ የሚል የአእምሮ ጥንካሬ በከፍተኛ ሁኔታ ያሻሽላልና እንደዚህ አይነት exercise ኦች መስራት፣ ከዛም ባለፈ ይሄ የሚያልቡ ስፖርቶችን መስራት ያስፈልጋል። Aerobics ሊሆን ይችላል። የትኛውም ነገር በደንብ ላብ ሊያስወጣችሁ የሚችል፣ ሰውነትን በደንብ ሊያንቀሳቅስ የሚችል ስፖርቶች መስራት፣ እንደዚህ አይነት ይሄ ክብደት ማንሳትና ላብ በጣም የሚያስወጣ exercise ኦች መስራት እንግዲህ ለዚህ ለቴስቶስትሮን ሆርሞን በከፍተኛ ሁኔታ ሰውነት ላይ መመረት አንደኛ ትልቅ አስተዋጽኦ ይይዛል። ሁለተኛውና ዋነኛው ነገር ደግሞ የተመጣጠነ ምግብ መመገብ ነው። በተለይ በተለይ የፕሮቲን ይዘታቸው ከፍ ያሉ ምግቦችን መመገብ፣ እንደዚሁም የተመረጡ የ fat ይዘት ያላቸው ምግቦችን መመገብ፣ በተለይ ይሄ fat ይዘት ያላቸው ለምሳሌ አቮካዶ ሊሆን ይችላል። አሳዎች በውስጣቸው የ omega 3 fatty acid ያለባቸው፣ እንደዚህ አይነት በፕሮቲን፣ በ omega 3፣ በ fat ይዘታቸው ጤናማ የምንላቸው fat ያለባቸውን ምግቦች ወንዶች በደንብ አድርጋችሁ መመገብ አለባችሁ። እንደዚህ አይነት ምግቦችም የቴስቶስትሮን ሆርሞናችሁ እንዲጨምር ትልቅ አስተዋጽኦ ያደርጋል ማለት ነው። ሶስተኛው ነገር stress ወይንም ጭንቀት መቀነስ ነው። በነገራችን ላይ ይህንን ሆርሞን በጣም ሰውነት ላይ እንዲቀንሱ ከሚያደርጉ ነገሮች አንዱ stress ወይንም ጭንቀት ነው። ምክንያቱ ደግሞ የዚህ የ cortisol ሆርሞን ሰውነት ላይ እንዲመነጭ ያደርጋል። ይሄ የ cortisol ሆርሞን ሰውነታችሁ ላይ በሚመነጭበት ጊዜ የቴስቶስትሮን ሆርሞናችሁ በከፍተኛ ሁኔታ እንዲቀንስ ያደርጋል። እንግዲህ ይሄ በህይወታችሁ ስር በተለያዩ መንገዶች ሊሆን ይችላል። ከትዳር ህይወታችሁ ጋር በተያያዘ፣ በስራ ጉዳይ ሊሆን ይችላል፣ በትምህርት፣ በተለያየ ጉዳይ የምትጨናነቁ፣ አላስፈላጊ ጭንቀት ውስጥ የምትገቡ ሰዎች በተቻላችሁ አቅም ጭንቀትን እየቀነሳችሁ ሰውነታችሁን፣ አይምሯችሁን ዘና ለማድረግ መሞከር አለባችሁ። በተጨነቃችሁ ቁጥር stress hormone ሰውነት ላይ በጣም ይመነጫል። Stress hormone ሲመነጭ ይሄ cortisol ሆርሞናችሁ ይመነጫል። በዚህ ጊዜ ቴስቴስትሮናችሁ እየወረደ እንዲሄድ ያደርጋል እና stress ንም ጭንቀትንም መቀነስ ያስፈልጋል። ሌላው ቫይታሚን ዲ መውሰድ ነው። በነገራችን ላይ የቫይታሚን ዲ እጥረት በራሱ ወንዶች ላይ በከፍተኛ ሁኔታ ለዚህ ሆርሞን መቀነስ አንደኛው ምክንያት ነው። በተለይ በአሁን ሰዓት ላይ በሀገራችን ኢትዮጵያ በጣም በጣም የቫይታሚን ዲ እጥረት እየተስተዋለ ነው። በርካታ ሰዎች ቫይታሚናቸው ወርዶ ወርዶ ቫይታሚን ዲያቸው ከ10 በታች ሁሉ የሚመዘገብበት ጊዜ አለ። 5፣ 6 እንደዚህ። ቫይታሚን ሲ በከፍተኛ መውረዱ እጅግ በጣም አሳሳቢ ነው። ቫይታሚን ዲ አንድ ሰው ላይ ከ30 እስከ 90 100 ከፍ ማለት መቻል አለበት። ዋናው ግን ከ30 መውረድ መቻል የለበትም። ከ30 በታች ከሆነ የቫይታሚን ዲ እጥረት አለባችሁ ማለት ነው። አሁን ላይ በጣም ወርዶ ወርዶ በርካታ ሰው ላይ ከ10 በታች ሁሉ የሚታይበት ጊዜ አለ። ይሄ የቫይታሚን ዲ መቀነስ፣ የቫይታሚን ዲ መውረድ በራሱ በከፍተኛ ሁኔታ የዚህ ሆርሞን መቀነስ ያስከትላል። ስለዚህ ቫይታሚን ዲን በሁለት አይነት መንገድ መውሰድ ትችላላችሁ። አንደኛው በተፈጥሯዊ መንገድ ማግኘት ትችላላችሁ። እንደዚሁም በ supplement መልክም መውሰድ ትችላላችሁ። አሁን ተፈጥሯዊ በሆነ ቫይታሚን ዲ በዋናነት ከፀሐይ ብርሃን ታገኛላችሁ። ጠዋት ጠዋት ቢያንስ ለ30 ደቂቃ ፀሐይ ብትሞቁ ሰውነታችሁ በከፍተኛ ሁኔታ ቫይታሚን ዲ እንዲያመነጭ ይረዳል። እንደዚሁም የቫይታሚን ዲ ይዘት ያላቸው ምግቦችን መመገብ፣ ከዛም ባለፈ የቫይታሚን ዲ supplement አለ በመድኃኒት መልክ፣ እሱንም ገዝታችሁ በሳምንት አንድ ፍሬ ብትወስዱ ትችላላችሁ። ዋናው ነገር ቫይታሚን ዲያችሁ እንዳይወርድ ማድረግ ነው ማለት ነው። በመጨረሻ ደግሞ የምነግራችሁ በቂ እንቅልፍ መተኛት፣ ይሄም እጅግ በጣም ወሳኝ ነገር ነው። እንግዲህ አንድ ሰው ከ7 ሰዓት እስከ 8 ሰዓት የሚሆን የተጣራ እንቅልፍ መተኛት አለበት። በተለይ በተለይ ወንዶች በተደጋጋሚ ከ5 ሰዓት በታች የምተኙ ከሆነ፣ ከ5 ሰዓት በታች የመተኛት ልምድ ካላችሁ ይሄ ቴስቶስትሮን ሆርሞናችሁ በጣም እየቀነሰ እንዲሄድ ያደርጋል። እንቅልፍ መተኛት በራሱ፣ ሰውነታችሁ እንዲያርፍ ማድረግ በራሱ ለዚህ ሆርሞን አንደኛው አስፈላጊ ነገር ነው። ስለዚህ ይሄ ከእንቅልፍ ጋርም ተያይዞ በጣም ማሰብ ማስተካከል ያስፈልጋል። በአጠቃላይ እነዚህ አሁን የነገርኳችሁን አምስት ነገሮች ወንዶች ብታደርጉ የቴስቶስትሮን ሆርሞናችሁን በከፍተኛ ሁኔታ መጨመር ማሻሻል ትችላላችሁ። አካላዊም ስነ ልቦናዊም ስነ አእምሮአዊም ብቃታችሁን በዛው ልክ ከፍ ማድረግ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።